ቤተሰብ ዛሬ መተናል። የዛሬ ርዕሴ ሀይሚና ብሩኬ ናቸው። በመጀመሪያ like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። ሌላው ደግሞ የብሩኬ ሁለተኛ ፍቅረኛውን የአራት ልጆች እንደሆነች ሁላችሁም ታውቃላችሁ ማለት ነው። የአራት ልጆች እናት ስትሆን ሀይሚና ብሩኬ በመጣላታቸው በመለያያቸው በጣም ደስ ብሎኛል፣ ደስታዬን መቆጣጠር አልቻልኩም ብላ በሀይሚ ቻናል ላይ እንዳምቢጣ ስዘል አይተናታል ማለት ነው። በዚህ አጋጣሚም ደግሞ ሀይሚ እህታችን እናመሰግናታለን። አንቺ ከብሩኬ ጋር ምን አለሽ ብላ እየደበደበቻት ምንጭቅጭቅ እያደረገቻት ነበረ። ሀይሚም እህታችን እናመሰግናታለን ማለት ነው። ምርጥ ጓደኛ ናት፣ የልብ ጓደኛ ናት ማለት በቃ ጓደኛ ማለት ማሄ ናት ማለት ነው። ስለዚህ ሀይሚ እህታችን ካወቀች የብሩኬ ሁለተኛ ፍቅረኛ እንዳለው ካወቀች ሀይሚ በህግ ማስወገድ አለባት። እቺ የአራት ልጆች እናት እውነቴ ነው። እንደውም ትንሽ እንኳን ለልጆቹ አታስብም። የሰው ትዳር አፍርሳ እኔን አፈቅረዋለሁ እኔን አገባዋለሁ ስትል እንደው ትንሽ እንኳን shame አይዛትም። እውነቴ ነው፣ shame ነው። ስለዚህ ሀይሚ ለህግ ማቅረብ አለባት፣ ልጇን ማግኘት አለባት። የሀይሚ ደጋፊዎች ዝም ማለት የለባችሁም። ሀይሚ ብቻዋን ማልቀስ የለባትም። እኛም ከጎኗ መሆን አለብን። ፍትህ ለሀይሚ፣ ፍትህ ለሀይሚ። እውነቴ ነው የምላችሁ እቺ ልጅ X ያረኩባትም ልጅ ለህግ ትቅረብ። እንዴት ነው የሰው ባል አፈቀርኩ የምትለው? ሁላችሁም እንደምታውቁ ብሩኬ የሀይሚ ነው እንጂ የማንም ማንም ሴት አፍቃሪ አይደለም። መቼም ብሩኬም አያደርገውም። እውነቴ ነው የምላችሁ ብሩኬንም አያደርገውም። ስለዚህ እቺ ልጅ ለህግ ትቅረብ። ፍትህ ለሀይሚ፣ ፍትህ ለሀይሚ። ሀይሚ ሁሌ ማልቀስ የለባትም። ሁሌ ልቧ መሰበር የለበትም። ባለፈ እንደዚህ አይታችኋል። በሁለታቸውም መሀል የተፈጠረን አይታችኋል። ትቷት ወደ ዱባይ ሄደዋል። በዛ ሰዓት ምናክል እንዳለቀሰች ምናክል ራሷ እንዳመማት ሁላችንም አይተናል፣ መስክረናል ማለት ነው። ስለዚህ እቺ ልጅ ደስ ብሎኛል ብላ በማሂ ቻናል ላይ አፏን ከፍታ ተናግራለች። ይህ ሁላችንንም አለን እንመሰክራለን ማለት ነው። ስለዚህም እቺ ልጅ ለህግ ትቅረብ። እውነቴ ነው። ማናችሁም ብትሆኑ ሀይሚን የምትወዷት የሀይሚ ደጋፊ ነኝ የምትሉ ከሀይሚ ጎን ያላችሁ ሰዎች እቺ ልጅ አስወግዷት ማለት ነው። ሁለተኛ ብሩኬ ብላ መምጣት የለባትም። ለህግ ትቅረብ።
ፍቅረኛ የሌላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። በመጀመሪያ ይሄ ያልኩት ፍቅረኛ አለመያዝ ነፃነት ነው፣ ነፃነት ነው፣ በጣም ነፃነት ነው፣ እርካታ ነው፣ ንጹህ ኑሮ ነው የምንኖረው። ለምን መሰላችሁ? ስንቶቹ ፍቅረኛ ያዘን ብሎ በጣም ሲደሰቱ።
ቤተሰብ ያው ተመልሰናል ማለት ነው። በየቤቱ ያለ ድራማ ያው አይታችኋል ማለት ነው። አሁን ላይ ብዙ ብዙ ልጆች እያለቀሱ ነው። ግማሾቻቸው ፍቅረኛ እንኳን አልኖረኝም፣ እንኳንም ባለትዳር አልሆንኩም፣ እንኳንም የወንድ ጓደኛ አልነበረኝም እያሉ ብዙዎቻቸው አላሃቸውን ያመስግናሉ ማለት ነው። አሁን ላይ እኔ እንጃ ጊዜው በጣም ከፍተዋል ማለት ነው። ወንዶችም አስቸጋሪ ሆነዋል። ወንዶችም አይታመኑም። ሴት ልጅም ደግሞ አስቸጋሪ ሆናለች። እውነቴ ነው የምላችሁ እና ልጅቷን ሰምታችኋታል ምን እንዳለች። እሷም እንግዲህ ያው አንዱን አፍቅራ ተከዳች ማለት ነው። እና ወደ ሀይሚያችን ስንቀጥል ማለት ነው ቤተሰብ በመጀመሪያ like እና subscribe ማድረጋችሁን አትርሱ። ቪዲዮ ስታዩ ደግሞ like አድርጉ። ብዙ ልጆች ቪዲዮ ታያላችሁ፣ ግን like አታደርጉኝ። ምን ችግር አለው? Like አድርጉኝ፣ subscribe አድርጉኝ። አይከፈልበትም ወገን እና like አድርጉኝ። Like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። እውነቴ ነው። ቤቴ መምጣታችሁ ካልቀረ like አድርጉ። Like እኮ ምንም ችግር የለውም። Subscribe አድርጉ፣ አይከፈልበትም። ቅንነት ለማንንም አይደለም ለራሳችን ነው። ስለዚህ subscribe እና like ብታደርጉኝ ምንም ችግር የለውም ማለት ነው። እና ርዕሴ ሀይሚና ብሩኬ ነው የሚወክለው። በመጀመሪያ ብሩኬም አያደርገውም፣ እውነቴ ነው። ብሩኬም አያደርገውም ማለት ነው። ከሀይሚ ውጭ ወደ ውጭ ማለት ነው። እመኑኝ ብሩኬ ራሱ ሀይሚን ትቶ ማንንም ሴት አያፈቅርም። ሀይሚም እንደዛው ማለት ነው። ሀይሚም ብሩኬ ትታ በጭራሽ ሌላ ወንድ አታፈቅርም ማለት ነው። ለማየት ያብቃቸው ማለት ነው። እስከ መጨረሻ አብረናቸው እንከተላቸዋለን ማለት ነው። ከዩቱብ መንደር እስካልጠፉ ድረስ የእነሱን መጨረሻ የእኛም መጨረሻ እናያለን ማለት ነው። ሀይሚና ብሩኬ መቼም አይለያዩም። መቼም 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 ማለት ነው። ስለዚህ እቺ ልጅ ለህግ መቅረብ አለባት። የአራት ልጆች እናት ናት። ስለዚህ ልጆቿን ታሳድግ። የሰው ህይወት ማበላሸት ጥሩ አይደለም። ብሩኬ ጓደኛ አለው፣ ባለትዳር እንደሆነ ታውቃለች። ትዳርዋን ትታ ብሩኬ ጋር መታ አፍቅሬዋለሁ ስትል እንደውን ሽም አይዛትም። እኔ እስከ ዛሬ ወንድ ልጅ አፉን አውጥቶ አፈቀርኩሽ፣ ወደድኩሽ፣ እሞትልሻለሁ፣ እሰቀልልሻለሁ ሲል ምሰማ በወንድ ነው እንጂ በሴት አልሰማሁም ማለት ነው። ሴት ልጅ ወንድ ልጅ ሲያፈቅር ነው እንጂ ሴት ልጅ ካፈቀረች እመኑኝ ወንዶች አንድ ቀን አውሎም አያሳድሯችሁም ማለት ነው። ሴት ልጅ እወድሃለሁ አፈቅርሃለሁ ብላ ምላስዋን አውጥታ ከተናገረች እመኑኝ አንድ ቀን አውሎ አያሳድራችሁም። ስለዚህ አበትኩልሽ፣ ሞትኩልሽ፣ ተሰቀልኩልሽ ብሎ የሚያምርበት በወንድ ልጅ ነው እንጂ በሴት አያምርም ማለት ነው። ስለዚህ ፍትህ ለሀይሚ። እስከ መቼ አልቅሳ? ባለፈ 15 ቀን በሙሉ አለቀሰች። ገናና ያንን ልብዋን ሳትመልስ እንደገና ደግሞ እቺ ሴጣን ብሩኬን አፍቅሬዋለሁ፣ ሀይሚና ብሩኬ ስለተጣሉ ደስ ብሎኛል። ያው በግርግር ሌባ ይመቸዋል ይባል የለም፣ ያው ግርግር ሲፈጠር ማለት ነው ሌቦቹ ያው ብርም ለመስረቅ ስልክም ለመውሰድ በቃ ይመቻቸዋል ማለት ነው። የሆነ ግርግር ምናምን ሲፈጠር ማለት ነው። አንዳንድ ሰዎች እንደዛ ነው። አሁን እቺ ልጅ እንደዛ ነው የተመቻት ማለት ነው። ሀይሚና ብሩኬ ስለተጣሉ ደስ ብሎኛል። ምን ነው ደስ የሚያስብለው? ሰው ተጣልቶ ደስ ይላል እንዴ? ባይሆን ማስታረቅ ነበረባት። መቼም ብሩኬን አታገኘውም። አርፋ ብትቀመጥ ነው የሚሻላት። እውነቴ ነው የምላችሁ። ስለዚህ የሀይሚ ደጋፊዎች ሁላችሁም ሁላችሁም ሰላማዊ ሰልፍ መውጣት አለብን። ሰላማዊ ሰልፍ መውጣት አለብን። ሀይሚ ብቻ ማልቀስ የለባትም፣ ብቻ መከፋት የለባትም። ስለዚህ እኛ ሴቶች ተሰብስበን ከሀይሚ ጎን መሆን አለብን። መብቷ ማስከበር አለብን። እኛ ሴቶች የራሳችንን መብት ካላስከበረን ማን ነው የሚያስከብረንም? ያው ታውቃላችሁ ወንዶች አንድ ሲያዩ አይ ያቺማ ቆንጂ ናት፣ ያቺማ 8 ቁጥር ናት ያሉ ላሽ ይላሉ።